የተመሰረተ ክፍል 1። ቢኒያም እባላለሁ። ተወልጄ ያደግኩት ሰሜን ነው። ማለቴ አዲስ አበባ ሆኖ አስፋልት ዳር ትንሽ የሸራ ዳስ ውስጥ ነው። አባቴን አላውቀውም። እናቴ ነች ያሳደገችኝ። ሁሌም እንደ ወንድም ሌላም አንድ ወንድም አለኝ፣ ናቲ ይባላል። ብቻ እናታችን እኛን እንዳይርበን የምትችለውን ሁሉ ታደርጋለች። ከሰው እኩል እንጂ ከሰው በታች ስትሆኑ ማየት አልፈልግም ትላለች። እናቴ ያገኘችውን ትሰራለች። የፕላስቲክ ቤት ብትኖረንም እናቴ ተመላላሽ ሆቴል አንሶላ ማጠብና አልጋ ማንጠፍ፣ ከዛ መልስ ደግሞ ተመላላሽ የሰው ቤት እንጀራ መጋገር፣ ልብስ ማጠብ ትሰራለች። ብቻ እረፍት የላትም። እኔም ትንሽ ጠንከር ስላልኩኝ ጫማ መጥረግ፣ ማስቲካ፣ ከረሜላ፣ የሞባይል ካርድ እሸጣለሁ። ብቻ ትንሽም ቢሆን አግዛታለሁ። እናቴ ትምህርቴን በደንብ እንድማር ትፈልጋለች። በቃ ከሀብታም ልጅ እኩል አድርጋ ትልቅ ትምህርት ቤት አስገባችኝ። እሷ እየለፋች ለእኔ ለትምህርት ቤት ትከፍላለች። የ10ኛ ክፍል ጎበዝ ተማሪ ነኝ። ጎበዝ ስለሆንኩ ተማሪዎቹም አስተማሪዎችም ይወዱኛል። ድህነቴ ትዝ አይላቸውም። እኔም የእናቴን ምኞት ለማሳካት በርትቼ አጠናለሁ፣ እማራለሁ። በትርፍ ጊዜዬ እናቴን አግዛታለሁ። ከትምህርት ቤት እንደተመለስኩ የተቀዳደደ ሱሪ ለብሼ ወደ ስራ እሄዳለሁ። እናቴን ማገዝ ግዴታዬ ስለሆነ። በትምህርት ቤታችን ውስጥ በጣም የዋህና ምስኪን ሜላት ናት። አንዳንዴ ምሳ ስለማልቋጥር የእሷን ምሳ አብረን እንበላለን። ብቻ ጥሩ ልጅ ነች። በጣም ተቀራርበናል። የኔ ማንነትና እሷ ግን በፍጹም አይገናኝም። ሰማይና ምድር ነበር። ነገር ግን በሁለታችን ልብ ውስጥ ፍቅር ተፈጠረ። እኔና ሜላት የፍቅር ግንኙነት ጀመርን። እኔ የድሃ ልጅ ነኝ፣ እሷ ግን የሀብታም ልጅ ነች። በፍቅር ግን ሁለታችንም እኩል ነን። ሀብታሞች የሚገርመው ድህነቴን እያወቀች ለደቂቃ ተከፍታብኝ አታውቅም። ሁሌም አብራኝ ነች። የምንኖርበት የሸራ ቤት እንኳ አብሯት አያውቅም፣ ደብሯት አያውቅም። ብቻ ሁለታችንም በፍቅር ክንፍ ብለናል። ትምህርት ክፍላችን አንድ ስለሆነ በትምህርት በደረጃና በእውቀት ትንሽ በለጥ ስለምላት እረዳታለሁ። እኔም የእናቴን ዓላማና ፍላጎት ለማሳካት በደንብ እየተማርኩ ነው። 10ኛ ክፍል ተማርክ። 10ኛ ክፍልን ማትሪክ ተፈትነን 2 ወር ክረምትን ሜላት ከቤት ብዙም መውጣት ስለማይፈቀድላት በሳምንት አንዴ እየተገናኘን ቀጠልን። ተነፋፈቅን። ስንገናኝ ደስ የሚል 2 ወር ክረምትን እኔ የቀን ስራ እየሰራሁ እናቴን ያንን ስራዋን እየሰራች ቤት ኪራይን ከዝናብ ብቻ የምታድን ትንሽዬ ቤት በ100 ብር አገኘንና እዛች ውስጥ መኖር ጀመርን።
አሁን ጎርፍ መጣ አልመጣ ሀሳብ የለም፣ ብቻ ተመስገን ነው። ሜላት ቤተሰቦቿ ሳያዩ ልብስም እቃም ታመጣለች። የሚፈልጉትንም የማይፈልጉትንም ታመጣልናለች። ደስተኛ ባልሆንም እምቢ ማለት ግን አልፈልግም። እምቢ ስል አንዳንዴ ሲከፋት ስለማይ ነበር ዝም የምላት። መድረስ አይቀርም መስከረም ደረሰ። የማትረካ ውጤት የማትሪክ ውጤት መጣ። ይቀጥላል። ክፍል 2 በቀጣይ ክፍል እመጣለሁ። ለቻናሌ አዲስ ከሆናችሁ subscribe፣ like፣ comment በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁም like፣ subscribe፣ comment፣ share አድርጉ። ክፍል 2ን በቀጣይ ክፍል ይዤ እመጣለሁ። ሀገራችን ኢትዮጵያ ሰላም ያድርግልን። ሰላምን፣ ፍቅርን፣ አንድነትን፣ መዋደድን፣ መስማማትን ይስጠን። ለሁላችንም መልካም ልብ፣ የሚያስብ ልብ፣ ሩህሩህ።